እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
መንክር እግዚአብሔር በላዕለ ቅዱሳን ይላል መዝሙረኛው ዳዊት። እግዚአብሔር በቅዱሳን ላይ ድንቅ ነው የሚሰራው ስራ፣ በወዳጆች ላይ የሚሰራው ስራ ያስደንቃል፣ ያስገርማል፣ ከአእምሮ በላይ ነው። የሰው ልጆች ተመራምረው አይደርሱበትም። ማን ነው የሚሰራው? እግዚአብሔር ነው። ሰዎች ብቻ ቅን ሆነው ራሳቸውን ለበጎ ነገር አዘጋጅተው መገኘት ብቻ ነው የሚጠበቀው። በዛ ላይ ግን አድሮ የሚሰራው ስራ የሰራው ጌታ እግዚአብሔር ነው። ስለዚህ ቅን ሆኖ መገኘት ያስፈልጋል። መዝሙር 67 ቁጥር 35 ወይም ቁጥር መጨረሻ ላይ እግዚአብሔር በቅዱሳኑ ላይ ድንቅ ነው የሚሰራው ስራ። ሲፈልግ ገና ከማኅፀን ሳይወለዱ ይሰራል። ምን ችግር አለበት? በውኑ ለእግዚአብሔር የሚሳነው ነገር አለ? ዘፍጥረት ምዕራፍ 18 ቁጥር 14 ላይ ለእግዚአብሔር የሚሳነው ነገር ስለሌለ ገና ከመወለዳቸው አስቀድሞ ማንነታቸውን ስለሚያውቅ እግዚአብሔር የፈጠረን ጌታ ከመወለዳችን አስቀድሞ ከእናታችን ማኅፀን ሳንታሰብ ማንነታችን ያውቃል። ከዚህም በኋላ ደግሞ የእኛ ጥረት ያስፈልጋል። ጥረት ያስፈልጋል። አንድ ጊዜ ተጽፏል። ከተጻፈ ላላሻሽለው፣ ላልቀንሰው፣ ላላስቀረው ብላችሁ ከኃጢአት ላይ ኃጢአት አትስሩ። ሰው ለበጎ ነገር ተመዝግቧል፣ ተጽፏል። ሰው መልካም ሊሰራ ለሚገባው መልካም ስራ ለመስራት አንታክት ይላል ገላትያ ምዕራፍ 6 ቁጥር 9 ላይ። መልካም ስራ ለመስራት አንታክት፣ ተስፋም አንቁረጥ፣ መታከትም አያስፈልግም። መድከም ለኃጢአት ነው ማለት ኃጢአት እየሰራችሁ ድከሙ ማለት ሳይሆን ኃጢአት ለመስራት ግን ደከም በቃ ይበቃል ብላችሁ ተው እንጂ አንዳንዶች ላልድን ላይምረኝ ይህን ሁሉ ኃጢአት ሰርቼ የምትሉ ሰዎች አላችሁ። ይሄ ከኃጢአታችሁ በላይ ደግሞ በእግዚአብሔር ወንበር በእግዚአብሔር ዙፋን ተቀምጣችሁ መፍረዳችሁ ደግሞ ያሳዝናል። አያድነኝም ማለት እኮ በእሱ ዙፋን ተቀመጣችሁ ማለት ነው። ለአንተ የሚገባ መመለስ ብቻ ነው። ልቅስ ያን የዘወትር የልምድ ኃጢአትህን ተውና ተመለስ ወደ እሱ። ሰው የራሱን የሰውነት ስራ ይስራ፣ እግዚአብሔር ደግሞ የአምላክነቱን ስራ ይሰራል። ለስራው አማካሪ የለውም። ሁሉን እንደፈቀደ ያደርጋል። ሁሉንም በስርዓቱ በሕጉ በትክክሉ ይሰራል። ለአምላካችን ስራ የተዛነፈ ስራ የለበት። ኃጢአታችን ነው መስመሩን አፈራረጉን የሚያዛንፍብን እንጂ አንድ ሰው አሁን ታሞ ቢመጣ ቢያንስ ለመዳን ቅን ልቦና ያስፈልገዋል። ወንቅሸት ብር አይጠየቅም ስላለ ስለታት ትስጡ አላለም ነበር፣ አስለግሱ አላለም ነበር። እኛ 400 መነኮሳትና በሺህ የሚቆጠሩ ሰዎች እንረዳለን ለነፍሳችን ለነፍሴ ብዬ። እዚህ ላይ መስጠት የራሳችሁ ፍላጎት ነው። አንለምንም እንጂ አንቀበልም አላለም። ተቀባዮችም መገዳሙ የመደባቸው ሰዎች ናቸው። እኔ ከገንዘብ ጋር ቅልቅል የለኝም። ይሁን እንጂ ከገንዘብ ጋር ባንገናኝ ባይሆን ቅን ልቦና እንኳን ይዛችሁ መምጣት አለባችሁ። ቅን ልቦና የሌላቸው አሉ፣ ዝም ብለው በጉልበት ድነው ለመሄድ የመጡ ሌላውን ጸበል ሲያደርሱ ኑሮ፣ በጠንቋይ ገንዘባቸውን ሲያከስሩ ኑሮ፣ በሕክምና ገንዘባቸውን ሲያፈሱ ኑሮ ከበሽታ ላይ በሽታ ጨምረው ተስፋ ሲቆርጡ የመጡ ሞልተዋል። ባይሆን ቅን ልቦና ቢኖራቸው ወደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሲመጣ ልብን ማስተካከል ያስፈልጋል። የፈለገ ይሁን ሌላውን ተውት፣ አታምጡት። ልባችሁን ግን አስተካክላችሁ ልባችሁን ቀይራችሁ ነው መምጣት ያለባችሁ። ይሄ ሕግ ነው፣ ትእዛዝ ነው፣ አደራዬም ነው፣ ቃል ኪዳኔም ነው። ከእናንተ ጋር የሚያገናኘን ቃል ኪዳን ልባችሁን መቀየር አለባችሁ። የዘወትር የልምድ ኃጢአታችሁን መተው አለባችሁ። ምቀኝነት፣ ቅናት፣ አድመኝነት፣ ዘረኝነት፣ ትዕቢት፣ ዝሙት የመሳሰለውን ያህል ከዛው ጥላችሁ ነው የምትመጡ። ታላቅ ወንዝ በሀገራችን ታላቁና አምሳያ የሌለው ግዮን አባይን ተሻግራችሁ ነው የምትመጡት። ከዛው ጥላችሁት ነው አባይ ማለት። ወደ ወንቅሸት ቅዱስ ገብርኤል ስትመጡ በቅን ልቦና በትሑት ሕሊና ሆናችሁ መምጣት አለባችሁ። ሌላ ሰው ሆናችሁ እኔ ማነኝ እስክትሉ ድረስ ራሳችሁን መለወጥ አለባችሁ። እንዲህ ከሆነ የመዳኑ ጉዳይ መልካም ነው። ክፋትን ብቻ ተውት። ከክፋትም አልፎ ከዚህ ገዳም ተቀምጠው ገዳሙን ከሚያጠፉ ሰዎች ጋር የሚተባበሩ ሰዎች አሉ። ለገዳሙ ችግር ከፈጠሩ ሰዎች ጋር የሚተባበሩ ሰዎች አሉ። ገዳሙን ለማጥፋት ከተነሱና ከተዘጋጁ ሰዎች ጋር የሚተባበሩ ሰዎች አሉ። ያለፈው አለፈና አሁንም በአዲስ ልንገራችሁ፣ የማያልፍ ያልፍም ሁሉን እናገረዋለሁ፣ የሚጠፋኝ የለም። እግዚአብሔር ለዚህ ዕድል ከፊታችሁ ሲያቆመኝ ሞልቶ ነው የገጠመኝ። ሁሉን ነገር ሞላና ከፊታችሁ አቆመኝ መድኃኔዓለም ኢየሱስ ክርስቶስ። ስለዚህ በገዳማችን የሚደረገው ነገር አይጠፋም። ብዙ አስመሳይ ባሕታውያኖች አሉ። ብዙ አስመሳይ ሰባኪዎችም አሉ፣ አገልጋዮችም አሉ። የኔ ከዚህ ሁሉ ለየት ያለ ስታዩኝ ተፈጥሮዬ ደካማ የተናቅኩ የተዋረድኩ እንደመሆኔ ተፈጥሮዬም ልዩ ነው፣ ስጦታዬም ልዩ ነው፣ አሰራሬም ልዩ ነው። ከፍጥረት ሁሉ የተናቅኩ ነኝ። እግዚአብሔርም እንዲህ አድርጎ ስጦታዬንም ለየት አድርጎ ነው የሰጠኝ ለእኔ። ነገር ግን ከሰው ቤት እንግድነት ብትሄዱ ያለውን ሀብት ሁሉ አይደለም የሚያስረክባችሁ አይደል? የምትበሉትን የምትጠጡት ብቻ ነው የሚያቀርብላችሁ። እንግዳ ናችሁ። እንግዳ ስለሆናችሁ እንጀራ ነው የሚያስፈልጋችሁ። ጠላ ከሆነ አረቂ ከሆነ ቢራ ከሆነ ያንን የሚያቀርብ እንጂ እንዲያው ከማጀትም ያለውን ከባንክም ያለውን ሲዘረግፍ አይሆንም። እኔም ለእናንተ የሚገባውን ነው እየከፈልኩ የምሰጣችሁ እንጂ ስጦታዬን ሁሉ ዘርግፌ እዚህ ላይ ላሳያችሁ አልችልም። እግዚአብሔር ብዙ ነገር ስለሰጠኝ ያን ሁሉ ጊዜ ይፍታው። በየጊዜው ለሚመጣው ትውልድ እስካለው ድረስ ከሞት በኋላም እግዚአብሔር እንዳደረገው በቸርነቱ የሚሰራ ስራ ስለሆነ ትውልዱ ፈጣሪውን የሚያምን ሁሉ ሊጠቀምበት ለእይታ እንኳን ለሰው ዓይን የማልሞላ ድሃና ደካማ ሰው ፊታችሁ አቁሞኛል። በተለያየ ስጦታ ሞልቶ ከፊታችሁ አቁሞኛል። ስታዩኝ የማሳዝን ላይን እንኳን ነው። ነገር ግን ውስጡ ደግሞ እንዲህ ከሕሊና ከአእምሮ በላይ የሆነ ስጦታ ተራራውን አስተካክሎ ሸለቆውን ከፍ አድርጎ ከጀግኖች ሰፈር ከማይደፈር ቦታ የማይደፈረውን ደፍሮ ተራራውን ደርምሶ አለቱን ከስክሶ መሬቱን አስተካክሎ ቤተ መቅደስ ሰርቶ ገዳም አቅንቶ መንክር እግዚአብሔር በላዕለ ቅዱሳን ይላል። እግዚአብሔር በወዳጆቹ በቅዱሳን ላይ ድንቅ ነው የሚሰራው ስራ። ቅዱስ ማለት ልዩ ማለት ነው። ከአሕዛብ የተለያችሁ ነው ይላል። ከአሕዛብ የተለየ ስርዓት ይኖራችሁ። እንደ በሉ እንብላ ካላችሁ፣ እንደ ጠጡ እንጠጣ ካላችሁ፣ እንደ ሰከሩ እንስከር ካላችሁ፣ ያረጉትን የሰሩትን እንፈጽመው ካላችሁ ወድቃችኋል። ቅዱስ ማለት ልዩ ማለት ነው። ከዓለም የተለየ፣ ከአሕዛብ የተለየ፣ ከኃጢአተኛው ዓለም የተለየ። ይህ ፍቅረ ንዋይ ከዓይኑ ላይ ገንዘብ የበቀለበት፣ ዘረኝነት ከዓይኑ ላይ የበቀለበት፣ ምቀኝነት ከዓይኑ ላይ የበቀለበት፣ ሰው ቢወጣ የማይወድ ሰው መዳኑን የማይፈልግ ትውልድ። ከእንዲህ አይነቱ ልዩ ከሆናችሁ ቅዱስ ማለት ልዩ የተለየ ማለት ነው። እንግዲህ ብዙዎችን ለማስተካከል ሞከርሁኝ። የማይደፈር አይደፈርም። ክፉዎች ከክፋታቸው ሲመለሱ አለማየቴን አዘንኩ። ክፉዎች ከክፋታቸው አልመለሳ ለመመለስ ሞከርኩ።
ለመመለስ ደከም መሞከር ሳይሆን መሞከር እንደሞክሩ ነክቶ መተው ነው። ደከምኩ ለፋሁ እስከ ነፍስ ቅታ ድረስ። ግን ክፉዎቹ ክፋት ላይ ክፋት ሲጨምሩ፣ ከኃጢአት ላይ ኃጢአት ሲጨምሩ እንጂ ሲቀንሱ አለማየት ያሳዘነኝ። ታዲያ ድካማችን እናንተማ ለመዳን የተጠራችሁትን ምን ያለፋኝ ነበር? እግዚአብሔር አንድ ጊዜ ለቅንነት ለየዋህነት ፈጥሯችኋል። ባለምክራችሁም ቅን ናችሁ። ክፉዎችን ለመመለስ ነበር፣ ክፉዎችን ለማስታገስ ነበር፣ ንስሐ እንዲገቡ ነበር፣ ለክፉዎች ነበር የኔ መጠራት የኔ መወለድ። ግን ከማየው ብዙዎች ክፉዎች ከኃጢአት ላይ ኃጢአት ሲጨምሩ ያለው በዚህ በስፋት ደግሞ ብዙ ክፉዎች ተመልሳችሁ ጨንቋችሁ እንኳን ሳስተምር ስታዩኝ በማየት በድንጋጤ ብቻ ንስሐ የምትገቡ ከኃጢአታችሁ የምትመለሱ እንዳለ ተስፋ አደርጋለሁ። አይደለም ወገኖች? ተስፋ አደርጋለሁ። አለዛማ በርፈ መስቀል ይሄን ጥጋት መሬት ማረሻ ያልወደቀበትን ዘራ ቃል ያልበቀለ ያልተዘራበትን ይሄን ጥጋት የሆነውን ልባችሁን በርፈ መስቀል እያረስኩኝ ቃለ እግዚአብሔር ካልበቀለበት ስንዴው ካላፈራበት 130 60 100 ካላፈራችሁ የኔ ድካም ምንድን ነው ትርፉ? እንድታፈሩ ነው። እሺ የምታፈሩት መልካም መልካም ፍሬ ነው። ሆምጣጤ አይደለም፣ መርዝ አይደለም። መርዙ ለዛው ድሮ ስጠቀምበት ነው። ድሮ መርዝ ሲያፈራ የኖረው መሬት አሁን በአዲስ እየታረሰ ነውና ድሮ መርዝ ሲያፈራ ኩርንችት በቅሎበት አሚኬላ በቅሎበት ለማለፍ ለመሄድ ለመራመድ ሲያስቸግርም አላፊ አግዳሚውን ሲጎመጥጥ የነበረ ቀን ጠፋና ግመሮ የበቀለበት ልብ ዛሬ በበረሃው መናኝ በርፈ መስቀል እየታረሰ ዛሬ እርሻ ላይ ነኝ ያለሁት። አሁን ዛሬ ባልና ስራ የማይል እርሻ በርፈ መስቀል ሰርዶ የተበተበው ልብህን አሚኬላ ኩርንችት መርዝ የበቀለበት ልብህን መርዙን መንጥሬ በማቃጠል ሰርዶ በመበጣጠስ ገበሬዎች ብድግ ብድግ ይላሉ። ገበሬዎች እንደ ትዝ አላቸው እርሻው ላይ ልብህን ገበሬውን በግብርና ነው ልብህን ማነሳሳው፣ ተማሪውን በትምህርት ሴቷን በእርሾ እያልኩ ነው ልባችሁን የምመልስላቸው። አይዟችሁ። እርሻው ታርሷል፣ እንግዲህ መሬቱ ተለሳልሷል። ዘር ላይ ነኝ ያለሁት። እንግዲህ ለማፍራት ያብቃችሁ እንላለን። ከእግዚአብሔር በላይ ለቅዱሳን ይላል። እግዚአብሔር በቅዱሳን ላይ ድንቅ ነው የሚሰራው ስራ ከአእምሮ በላይ ነው። የሰው ልብ ሊመረምረው አይችልም፣ የአምላክ ስራ ስለሆነ። በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ያደርጋል ይላል ጌታ። ለጋስ ነው የኛ ጌታ፣ ብርኩ አምላካችን። ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በእኔ ካመናችሁ፣ በፍጹም ልባችሁ ካመናችሁኝ፣ በፍጹም ልባችሁ ከተከተላችሁኝ፣ በፍጹም ልባችሁ ከወደዳችሁኝ ይላል የሰራዊት ጌታ፣ እኔ የማደርገውን ታደርጋላችሁ፣ ከዛም የበለጠ ታደርጋላችሁ ይላል። ምን ይደንቃል? ቅዱሳን ገዳም ቢያቀኑ ምን ይደንቃል ታዲያ? ቅዱሳን ከኤችአይቪ ቢፈወስ ሰው መጥቶ በወንቅሸት ቅዱስ ገብርኤል አንድነት ገዳም ከኤችአይቪ ቢፈወስ ምን ይደንቃል? እነሱ መድኃኒት የለውም አሉ እንጂ ለእግዚአብሔር የሚሳነው ነገር የለምና። በሽታውን መጣ ያሉ ሰዎች ናቸው። መጣ ብለው ደግሞ መድኃኒት የለውም ያሉም ሰዎች ናቸው። ለአምላካችን ግን የሚሳነው ነገር የለምና እሱ ዳን ያለው ይድናል፣ ሙት ያለው ይሞታል። ዋናው ልብን ቅን አድርጎ መምጣት ነው። እሺ ወገኖች፣ እናንተና እኔ የሚጠበቅ ልብን ቅን ማድረግ ነው። ከተንኮል መራቅ ነው። ምቀኝነትን ተውት። አይዟችሁ፣ ሰው አጣን እንጂ ሰው አልተረፈብንም እኮ። ለምንድን ነው ሰው ሲወጣ የምትመቀኙ? ለመሆኑ የሚያበድር አለ? ዘር ቢጠፋ የሚያበድር አለ? ወረት ቢጠፋ የሚያበድር አለ? ለወንድሙ፣ ለወዳጁ፣ ለዘመዱ፣ ለጓደኛው ሊያበድር ይችላል። እቺ ድሃ ዘር የሚዘራ ቤት የሚሰራ ባል የላትም ብሎ የሚያበድር አለ በአሁኑ ሰዓት? እች ይሄ ድሃ ዓመት በዓል ትላንትና ባለጸጋ ነበረ፣ ዛሬ ድሃ ሆኖ በሬው በሚታረድበት ቤት፣ በጉ በሚታረድበት ቤት ዶሮ እንኳ የለውም። ከዛውም አልፎ በረንዳ ላይ ወድቋል ያ ባለጸጋ። የትላንት ባለጸጋ የዛሬ ድሃ ብሎ እስኪ ዓመት በዓል ና ብላ ጠጣ፣ የዓመት ልብሱን የዕለት ጉርሱን የሚቀይርለት አለ እንዴ? ስለዚህ ሰው አጣን እንጂ እኮ ሰው አልተረፈብንም። ለምንድን ነው ሰው ሲወጣ የምትመቀኙ? ሲሆን ሰው እንዲወጣ መግፋት፣ ማጠንከር፣ ተማሪው እንዲማር፣ ገበሬው እንዲያርስ፣ ነጋዴው እንዲነግድ፣ ሰው እንዲወጣ። ሰው ቢወጣ እኮ ለእኛ ጥሩ። እኔ በመገኘት ያለ የተሰበሰባችሁ ምን አመጣችሁ አሁን እዚህ? ለምን ከዛሬ 17 ዓመት በፊት አልመጣ? ትቀምስ ነበር በሳንጃ በሰደፍ ወገብህ ደረትህን እየተመታ ፎጣህን ተቀምጠህ ትሄድ ነበር። ከዛሬ 17 ዓመት ብትመጣ ወይም ብትመጭ ነው እንዲህ ተቀማጥሎ መቀመጥ። ደግሞ መንገዱን አስተካክዬ የወንበዴ ሽፍቶችን ቦታ ተራራውን ዝቅ አድርጌ ጥርጊያውን አቅንቼ ብጠብቃቸው ከወንበር ተገልበጥ አሉኝ። ደግሞ የሚገርመው ጉዳይ እኮ ነው። ማንም የማይረግጣትን ቦታ ከቀበሮ ጉድጓድ እያደርኩ ብቻዬን ገብቼ እዚህ አስተካክዬ በመጠበቄ መመረቅ ሲገባኝ፣ አይዞ መባል ሲገባኝ፣ በእንባ አባታችን እድሜና ጤና መባል ሲገባኝ፣ አራይ አለብን። እኛ የመሰለውን እንብላ፣ እሳት ይብላ። እሳት ይብላ ብቻ ሳይሆን እሳት ይብላው ደግሞ መንገዱ መንገዱ ዳጥና ጨለማ ይሁንበት፣ የእግዚአብሔር መልአክ ያሳደው ይላልና። ደግሞ ለጠላት መማር የሚገባውን እንድትማሩ ይቅር እንድትባሉ አለቅስላችኋለሁ። መማር የማይገባውን ደግሞ የመጨረሻ ማስጠንቀቂያ የበረው መናኝ እኔ ሰይጣን አውቆ ጠላቱን ሁሉ ይወዳል ይላል። የሚወደደውን ነው የሚማረውን ተሎ ብሎ የሚመለሰውን አሁንም ሰው እሳት እንኳን እሳት እንኳን ገሃነመ እሳት የእሳት ፍንጣሪ እንዲነካችሁም አልፈልግም። እምቢ አልድንም ካለሳ እዛ ከአዟሪቱ ከእሳቱ አዟሪት እንዲገባ ነው የምፈልግ። እንደው እምቢ ካለ ምን ይደረግ ታዲያ? እምቢ ላለ ሰው አልድንም አልክ አይደለም አልፈልግም እኔ ገሃነመ እሳትን ነው የምፈልግ ካለ እንዲያውም ወስዶ እንዲያውም ከዋናው ከደረጃው ማስቀመጥ ነው እንጂ ምን አባቱ ደግሞ ሰው በመጫው መሄድ ነው። ስለዚህ ዳኑ ብለናል አይደል? እንድትድኑ እያስተማርን ነው፣ እየመከርን ነው። መምከር ብቻ ሳይሆን እንደ ጧፍ እየነደርን ስለ እናንተ በእንባ ለመዳናችሁ ምክንያት ሆነን እኔ አልድንም ከክፋት አልመለስም ያለውንማ ሕያው አምላክ የሰራዊት ጌታ ይሄ እኮ ብንለምንም ባንለምንም ብንረግምም ብንመርቅም ይሄን እኮ ግዴታ ማስተካከል አይቻልም። የሚያስተካክለው ስራሽ ነው። እሺ ስራሽ ያውጣሽ፣ ስራ ያውጣ፣ ስራ ያውጣሽ። ሌላ ጣጣ የለውም። መጨመር መቀነስ አይቻልም። ራስን አስተካከል። የማይመለሱ ሰዎች አሉ እና ይሄን ተናገር። የማይመለሱ ፍጹም ከክፋታቸው የማይመለሱ ሰዎች ስላለ ይሄን ተናግሬያለሁ። ለነዛ ባለቅስ አሁን እግዚአብሔር ይፈርድብኛል። እነዛ ማረን ሊብል እኔም ራሴ ኃጢአተኛ ነኝ። ለምን እነሱ የለየላቸው የዲያብሎስ የግብር ልጆች ስለሆኑ ለነዛ ምሕረት መለመን ያስፈርዳልና ጠንቀቅ ነው። ለምንራራለት እንራራ፣ ለምናዝንለት እንዘን፣ ለምናለቅስለት እናልቅስ። እስከ ነፍስ ቅታ ድረስ የፍጥረቱን መዳን እንለምን ጌታ። እምቢ ያለውን ደግሞ ያው አብረህ እንዳትገባ መጠንቀቅ ነው። እሺ አንድ ጊዜ ምክንያት ነግሬያቸዋለሁ። ሰው ውሃ ሲወስደው መቋሚያ አንስተው መቋሚያ ይዘሽ ክበል አለዛ እንደ ሻርፕሽን ቢሆን አስዣት፣ ሌላ የለሽ ነች። አንተ ደግሞ ማለት ከዘሮውን አስዘው ውሃ ሲወስደው ውሃ የሚወስደውን ሰው ማለት ነው። እምቢ ብሎ ና እንጂ አንተ ና እንጂ እኔ አልወጣም ካለ መቋሚያውን ልቀቅለት። አንተ ግባ እንጂ እኔ አልወጣም ካለ ምን አብረህ ትገባለህ? ምን ትረዳዋለህ? ለፈረሰኛው ምን ትረዳዋለህ? እያግለበለበ እዚያው እንደፈለገ ይውሰደው እንጂ አንተ ራስህን አይደለም ምክራችን። እሺ እነሆ እግዚአብሔር በቅዱሳን ላይ ድንቅ ነው። እግዚአብሔር ይህ ሁሉ አሁን በምድራችን በሀገራችን በኢትዮጵያ ላይ እግዚአብሔር እኮ ክብሩን፣ ኃይሉን፣ ችሎታውን፣ አቅሙን፣ ጥበቡን፣ ማስተዋሉን ለሰው ልጆች ሰጠ።
በየተራራው ግን አሁን የሚያስደንቁ ገዳማትን የሰሩ እነማን ናቸው? ቅዱሳን ናቸው። ለምን? እግዚአብሔር በቅዱሳን ላይ ድንቅ ስለሆነ መጀመሪያ ከማህፀን ይመርጣቸው። ከዛ በኋላ ሲወለዱ ያነሳሳቸው። እንብላ እንጠጣ እንዳይሉ፣ እንሾም እንሸለም እንዳይሉ፣ ደስ ይበለን እንዳይሉ፣ መከራን ከደስታ ይልቅ መከራን እንዲመርጡ ያደርጋቸዋል። እንዲያርጉ አነሳስቶ ወደ ተግባሩ ይሰዳቸዋል። ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ይንከራተታሉ። ከተንከራተቱ በኋላ እግዚአብሔር በፈቀደ ቦታ ላይ ደብረ ሊባኖስ ተክለ ሃይማኖት ናቸው ያቀኑት። ጻድቁ ተክለ ሃይማኖት በረከታቸውን ያደሉንና። ክርስቶስ ሰምራ ደራ ላይ ተጋድሎዋን ፈጸመች። 12 ዓመት ባህር ውስጥ፣ 12 ዓመት ደግሞ ገደል ቆፍራ ጦር ተክላ መከራ እየተቀበለች እናታችን ክርስቶስ ሰምራ 12 ወልዳ፣ አይዟቸው ተወልዶም ይመነናል። እሺ ተወልዶ በልታችሁም ጠጥታችሁም ወልዳችሁም የልጅ ልጅ አይታችሁ ይመነናል ልቡ ካለ። ዋናው አይ እኔማ በልጅነት የቀረውን ነገር እንግዲህ ቡና ስትቀድሚ እንዳይመሽብሽ ባለው ጊዜ ባለው ዘመን ተጠቀሙ። ልቅስ የመዳን ቀን ዛሬ ነው። ክርስቶስ ሰምራ 12 ወልዳ ነው ከቤቷ ንጽሕናውን፣ ቅድስናውን፣ የዋህነቱን፣ ገርነቱን ምሕረት እያደረገች ኖረች። እግዚአብሔር በጠራት ጊዜ 12ኛውን አዝላ ወደ የት ነው የመጣችው? ወደ ደቡብ ጎንደር ደራ ወረዳ ወዳለንበት ቦታ ነው። ይህ የቆምንበት ያለንበት ቦታ ታሪካዊ ቦታ ነው። ምናልባት እንደው ዝም ብሎ እንደ ሌላ ወረዳ እንዳትመለከቱት። አሁን ሰው የለበትም። አሁን ብትፈልጉ ሌባ ነው ያለ። በሐሰት ምስክርነት በሐሰት እየመሰከሩ ሰውን የሚያጠፉ ሰዎች ሞልተዋል። አሁን አንድ ደግ እንኳ ቢገኝ የሚያጠፉ ሰዎች፣ የሚከሱ ሰዎች ሞልተውበታል። ቦታው ግን ታላቅ ቦታ ነው። እና አቡነ ሳዊሮስ እና አቡነ ሚካኤል የመጀመሪያዎች የኢትዮጵያ ጳጳሳት የወጡ ከአቡነ ጴጥሮስ ጋር በጣሊያን መትረጊስ የሞቱት አቡነ ሚካኤል ደራ ላይ ነው የተወለዱት። እናዚሁ ይሄ ቦታ ታላቅ ቦታ ነው። ልደታ፣ አዲስ አበባ ልደታ የጥንታዊ ታሪካዊ ቦታ አቡነ ሳዊሮስ በንግሥት ዘውዲቱ ዘመን በመጀመሪያ ጵጵስና ላይ የተቀበሉት አቡነ ሳዊሮስ ደራ ነው የተወለዱት። እዚሁ ይሄ ቦታ እነማሸንቆሮ እነሞተት ዛሬ ነገሩ ተቀይሮ ግፍ ፈጻሚዎች ተወልደውበታል። ግፍ የሚፈጽሙ የሚሰሩትን የማያውቁ ለበጎ ነገር ልባቸውን ያልሰጡ ሰው እንደፈለገ የሚያሽከረክራቸው ሰዎች ተተክተውበታል። ቀደም ሲል ግን ደራ የነ ክርስቶስ ሰምራ የተጋድሎ ቦታ ነበር። የነማ ሸንኮሮ፣ የነማ ወተት፣ የነ ፍቅርተ ክርስቶስ እመሞት፣ የነ አቡነ ሐራ ድንግል ሀገር ነበር። እናታችን ድንግል ማርያም አምላክን ይዛ ልጇን ታቅፋ 3 ወር ከ10 ቀን የተቀመጠችበት ጣና ቂርቆስ፣ እነ ደብረ ልዑል አንግና ቂርቆስ እና ይህን የመሳሰሉ ገዳማቶች አሉ። በዚህ ወረዳ ውስጥ ብታይ ፈራርሶ በግራኝና በሄሮድስ ዘመን ፈራርሶ ነው። በአጠቃላይ ተራራው ሁሉ ጥንታዊ አንድነት ገዳም ነው የነበረበት። የሃይማኖት መሰረት ከ3000 በላይ ታሪክ ያለው ሀገር ነው። ከዚህ ነው እንግዲህ እመቤታችን ክርስቶስ ሰምራ፣ እናታችን ቅድስት ክርስቶስ ሰምራ ከቡልጋ ሸዋ፣ ቡልጋም እንዲሁ እንደ ደራ ታላቅ ቦታ ነው። ብዙ ቅዱሳኖች ይወጡበታል። አቡነ ተክለ ሃይማኖት የተወለዱበት ቡልጋ ነው። ክርስቶስ ሰምራ የተወለደችበት ሸዋ ቡልጋ ነው። ሰው የሚወጣበት ቦታ አለ። ሰው የሚወጣበት ዘመን አለ። አሁንም በሀገራችን በኢትዮጵያ ሰው ይወጣልን፣ ሰው ይወጣልን። የተጣላ የሚያስታርቅ፣ የራበው የሚያበላ የሚያጠጣ፣ እውነትን የሚፈርድ እግዚአብሔር አምላክ ሰው ያዘጋጅ፣ ሰው ይፍጠር። ለእሱ የሚሳነው የለምና እንደነ ተክለ ሃይማኖት ያለ ገብረ መንፈስ ቅዱስም እንጂ ጻድቁ ከግብፅ ተነስተው ወዴት ነው የመጡት? ኢትዮጵያ ነው የመጡት። ሀገረ እግዚአብሔር ስለሆነች ኢትዮጵያ በኢትዮጵያ ምድር ነው ምስራቅና ምዕራብ ሰሜንና ደቡብን ዙረው ያስተማሩ ታሪክ የሰሩ ዝቋላ ገብረ መንፈስ ቅዱስ፣ ደብረ ሊባኖስ ተክለ ሃይማኖት ይህን ይመስላል። አባቶቻችን መንክር እግዚአብሔር በላዕለ ቅዱሳን ይሁን። እግዚአብሔር በቅዱሳኑ ላይ ድንቅ ነው። ታሪክ ይሰራል፣ ድውይ ይፈውሳል፣ ምውት ያነሳል፣ ዕውር ያበራል፣ አንካሳው ሽባው እንዲዘል ያደርጋል በቅዱሳን ላይ። ሰይጣን ደግሞ በኃጥአን ላይ አድሮ፣ በክፉዎች ላይ አድሮ ቤት ያፈርሳል። አይደለም? ተሳስቻለሁ፣ ተሳስተሃል በሉ። ሰይጣን በኃጥአን ላይ በክፉዎች ላይ አድሮ በድግምት በመተት ቤት ያፈርሳል፣ ልጆችን ይበትናል። የሚያድጉ ልጆችን በአባት በእናታቸው ተቀማጥለው ማለት ይገባቸው በእንጀራ እናት በእንጀራ አባት ወይም በሰው ቤት ገብተው እንዲንከራተቱ አመድ ላይ ወድቀው ሰውነታቸው ቋቁቻው እከክ ወርሷቸው ሆዳቸው ሳይበሉ ተጎጥሮ የተጣራ ምግብ ባለመበላታቸው እንዲህ ትውልድ ተመልከቱ። የኃጥአን ዕድል ፈንታ፣ የዲያብሎስ የግብር ልጆች ዕድል ፈንታ ጽዋ ተርታቸው ሰውን ማሰቃየት፣ ሰውን ማስለቀስ፣ ደም ማፍሰስ፣ ደንበር ማፍረስ፣ በጉቦ በሙስና የሰው ፊት እያዩ መፍረድ፣ ሃይማኖትን መለወጥ መገልበጥ። አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ሲሆን በሺህ የሚቆጠር ጣጣ ፈጥሮ አንድ ጊዜ ወደዛ ሌላ ጊዜ ወደዚህ እንደ ሻርፕ ሃይማኖት ሲቀያየሩ ይገኝ። የኃጥአን ዕድል ፈንታቸው ይሄ ነው። ቃል ኪዳን ያፈርሳሉ ኃጥአን፣ መሐላቸውን ይክዳሉ ኃጥአን፣ ዝሙት ይፈጽማሉ ኃጥአን፣ በሐሰት ይናገራሉ፣ ወንድማቸውን ያማሉ፣ ውሸት ይናገራሉ፣ አራጣ ጉቦ ያበድራሉ፣ ጉቦ ይቀበላሉ። ይሄ የኃጥአን ዕድል ፈንታ ነው። ከእነዚህ ይሰውረን እግዚአብሔር አምላክ። በሉቃስ ወንጌል ምዕራፍ 1 ቁጥር 40 ላይ የበረሃው መናኝ መጥምቀ መለኮት ቅዱስ ዮሐንስ ከጻድቃን አንዱ ገና ከእናቱ ማኅፀን ሳለ ነው ፈጣሪውን ያመሰገነ፣ ለድንግል ማርያም የሰገደ። መንክር እግዚአብሔር በላዕለ ቅዱሳን ነው። እግዚአብሔር በቅዱሳን ላይ ድንቅ ነው። ድንቅ አይደለም እንዴ? ገና ከሆድ ሆኖ ለጌታ መስገድ፣ ለድንግል ማርያም መንበርከክ፣ ከሆድ ሆኖ ሆዷን ቀዶ ለመውጣት ሲፈራገጥ ዮሐንስ በረኛው። ይሄ ድንቅ ነው፣ ከአእምሮ በላይ ነው።
ተወልደን ሰው ሁነን ሰው መሆናችን አውቀን ከሰው መሆን አልፎ ወንጌል ተሰብኮልን መምህራን ተቀጥሮልን ሰማያዊ ምስጢር ገብቶን ኩነኔና ጽድቅ መኖሩን አውቀን ሰማያዊ ፍርድ መኖሩን አውቀን ሳንመለስ ሳንታገስ እውነቱን ሳንፈጽም በእውነት መንገድ ሳንጓዝ ስንዚህ ስናጭበረብር እየተገኘን የበረሃው መናኝ ግን ገና ከጨለማ ወደ ብርሃን ሳይወጣ ከዛች ጠባብ ወደ ሰፊ ሳይገለጥ ፈጣሪውን አመስግኗል። ለድንግል ማርያም ሰግደዋል።
እግዚአብሔር በቅዱሳን ላይ ድንቅ ነው። ይሄ ነው ዋናው ነገር። እግዚአብሔር ሰዎችን ያለ እረኛ ስላልተዋቸው ይሄን መንጋ ቀኝና ግራውን የማያውቅ መንጋ ትንቢተ ዮናስ ምዕራፍ 4 ቁጥር 6፣ 7፣ 8 ላይ
ከ120 በላይ ከ120,000 በላይ ለሚሆኑ ቀኝና ግራቸውን ለማያውቁ ለነነዌ ሰዎች ሆኗልና።
አሁንም ቀኝና ግራውን የማያውቅ አለ። አሁን ከዚህ ጠንቋይ ሲያገኝ ጠጋ ይላል። ማታ ማታ ወደ ጠንቋይ ትሄዳላችሁ። አሁን እዚህ ላይ ሰው ይመጣል፣ ወደዛ ጠጋ ትላላችሁ። ቀኝና ግራን አለማወቅ ማለት ይሄ ነው። ሰውን አለመምረጥ ማለት ይሄ ነው። ገብቶሃል? አዎ፣ ቀኝና ግራን አለማወቅ፣ ፊትና ኋላን አለማወቅ፣ አለመታደል፣ የሚያድነውን የሚጠቅመውን እውነተኛውን ሰው አለመምረጥ። ማነው እውነተኛ የሀገር ፍቅር ያለው? ማነው እውነተኛ የሕዝብ ፍቅር ያለው? ለሕዝብ የሚጨነቅ ለሕዝብ የሚቆረቆር በቆብ አይደል በቀሚስ አይደል።
እንኳን ይሄ ነሐሱ የወርቅ መስቀል ቢያዝ አይቻል።
እንደው ከሰማይ የወረደ ነገር ቢመጣ አይሆን። ዋና የልብ ቅንነት ነው። ዋና የሕዝብ ፍቅር ነው። ይሄን ሕዝብ የሚወድለት ይወዳል ጌታ። ምንም እኛ ባንወደው፣ ምንም እኛ ባናገለግለው፣ ምንም እኛ ብንክደው፣ ምንም እኛ በዓመት ቀርቶ በወር፣ በወር ቀርቶ በሳምንት በየሰከንዱ ብናስቀይመው እግዚአብሔር መጥፋታችን አይፈልግም።
መሐሪነቱን እዩትማ። በየሰከንዱ እያስቀየም ነው፣ በየሰከንዱ እየበደል ነው። እሱ ግን ልጆቼ ልጆቼ ይላል። አባት ነውና ይጨክናል። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ይላልና ሆሴዕ ምዕራፍ 11 ቁጥር 1። አብዝቼ ብጠራቸው፣ በምሕረት ብጠራቸው፣ በሰላም ብጠራቸው፣ ልጆቼ ብላቸው፣ እነሱ ግን ለጣዖት ሰገዱ፣ እነሱ ግን ወደ ጠንቋይ ሄዱ፣ እነሱ ግን እርስ በርሳቸው ተናከሱ፣ እነሱ ግን ሕጌን ትእዛዜን ጣሱ ይላቸው። እንዲህ ከመባል ያውጣችሁ። ወጣቱ እንደምናችሁ? ቀልጠፍ ያለ ወጣት አለ። እንዲህ የሚለኝ ነው የምፈልግ እኔ። ቦዛዛ ፈዛዛ ሰው አልፈልግም ከኔ ፊት ቆሟል። እዛው ከሀገራችሁ ነው። ከአባ ዮሐንስ ፊት ንቃተ ሕሊና ያስፈልጋል። እኔን እየኝ አይደለም እንዴ? እንደኔ የሚሆን ነው። እኔ ኢየሱስ ክርስቶስን እንደምመስል እኔን ምሰሉ ይላል ቃሉ። እኔን ምሰሉ። ከኔ ጋር ስትቆሙ ስትቀመጡ እኔን መምሰል ግዴታ። ራስህን ቀይረው። ሐዘን የለም፣ እንባም የለም። በወንቅሸቱ ቅዱስ ገብርኤል እንባችሁ እንደሚታበስላችሁ እተማመናለሁ። አይዟችሁ። በራማው መልአክ በቅዱስ ገብርኤል በእናቱ በድንግል ማርያም የሐዘን ማቃችሁ እንደሚቀደድላችሁ ተስፋ አደርጋለሁ። ያመጣህን አምላክ እያመሰገንክ ነቃ ብለህ ተከታተለው። ትምህርቱ ላይ ለአንተ ነው የሚፈስ ይሄ ቃል፣ ለአንተ ብዬ ነው ማለቄን፣ መድከሜን፣ ማርጀቴን። ሰው በጮኸ ቁጥር ይደክማል። ይሄ ሁሉ ግን ራሴን ጠልቼ እናንተን ወድጄ ስለ እናንተ የምጮህላችሁ ራሴን ጠልቼ ነው እኮ አሁን የቆምኩልህ። ራሴን ክጄ ነው እኮ። ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ ያለው ቃል ማርቆስ ምዕራፍ 8 ቁጥር 34 ላይ። ራሴን ክጄ ነው ፊታችሁ የቆምኩት። ጉልበት አመችቶኝ አይደለም። መኖር ጠልቼ ነው እናንተ ፊት የቆምኩት። መኖር ወድጄ እንዳይመስላችሁ። መብል፣ መጠጥ፣ ተድላ ደስታ ጠልቼ ነው በረሃ የገባሁት። እዚህ ቢጮሁ የሚደርስ ከሌለበት፣ ብንጠራ የሚሰማን ከሌለበት፣ ጥቅጥቅ ካለው ጫካ የገባሁልህ ከራሴ ይልቅ እናንተን ስለወደድኩ ነው። ከራሴ ይልቅ ለእናንተ ስላልሁ ነው። ስለ ወገኔ ራሴን ካድሁ፣ ስለ ሕዝቤ ራሴን ጠላሁ። እናንተ እንድትድኑ፣ እናንተ እንድትጸድቁ፣ እናንተ የሰላም እንጀራ እንድትመገቡ፣ እናንተ በሰላም ተባብራችሁ ተፋቅራችሁ እንድትኖሩ፣ በአንድነታችሁ እንድትጸኑ ራሴን ጎዳሁ፣ ራሴን አስጨነቅኩት፣ ራሴን ጫካ ገብቼ መከራ ተቀበልኩ ስለ እናንተ ስል። ሌላ ምን ላገኝ ነው እዚህ በረሃ የገባሁት? መብል መጠጥ ያለ ከተማ ነው። ያውም ተፈላጊው አባ ዮሐንስ አውሮፓ ብሄድ፣ አረብ ሀገር ብሄድ ምሯ ዮሐንስ፣ ዮሐንስ፣ ዮሐንስ ትላለች። ከዚህ አንዷ እንዲህ አይነት ዕድል ቢገጥማት እንደ ቆም ነጠላ ነን የምትሄድ። ምንም አታማክረንም። እንዲያው አፈር ስሆን ብላ ተረጋጋ፣ አፈር ብላ። ይህን ዕድል ቢገጥመው አሁን እዚህ አንድ ጎልማሳ አጥሮ ሄደ ቢሄድ፣ ይህን ዕድል ይዤ ከአንተ ጋር ስቆፍር እውላለሁ። ይህን ስጦታ ይዤ ከአንተ ጋር መከራ ስቀበል። ተመስገን ብቻ። ፈጣሪን አመሰግነዋለሁ። እኔ በዓለም የሚፈለግ ተፈላጊነት ያለው በመንግስታት፣ በመኳንንትና በመሳፍንቱ፣ በዓለም ባለጸጎች፣ በጠበብቶች የሚፈለግ ስጦታ ይዤ ዮሐንስ፣ ዮሐንስ፣ ዮሐንስ እየተባለ ሊተሰ ተልዮ እግዚአብሔር ይኄይሰኒ፣ ለእኔስ እግዚአብሔርን መከተል ይሻለኛል ብዬ ሁሉን ትቼ ጫካ መውደቅ፣ መውደቅ ቀርቶ ጫካ ማልማት፣ ጫካ ማለምለም ምን አይነት እድል ነው? ምን አይነት ስጦታ ነው? ይገርመኛል። እንኳን ስለ እናንተ ስለ ራሴም ይገርመኛል። አይገርምም? አሁን እኮ ሰው ጠባቂ ልሁን ይላል። አይ ጠባቂ፣
አሁን ጠባቂ የሆኑ ልጆች ቢሰጡት ወር እኮ አይቀመጥም። ዝሙት ነው የሚፈጽም። ወር እኮ አይቀመጥም። ህዝቡን ነው የሚያጭበረብር። ገንዘብ ገንዘብ ነው። ከቶም እንዲህ አይነት ስጦታ አግኝቶ ኧረ ጌታ የማያደርገው በፍጹም አያደርገውም። አትጨነቁ። ይህን እኮ የሚሰጠው ጌታ ለሚችል ሰው ነው። ይሄ እኮ የማይቻል ስጦታ እኮ ነው። የኔ ስጋ መቻሏ ተገጣጥማ ይገርመኛል። የማይቻል ሀብት እኮ ነው ይሄ እኮ። ትንሽ ስታገኙ አይደለም የምትፈነጥዙት? እናውቃችኋለን እኮ። ትንሽ እንደው 10,000 ብር ከኪሱ ከያዘ የሺህ ብር ጌታ ነው የሚለው። የሺህ ብር ጌታ ይልልሃል። እኛ በቤተ መንግስት፣ በቤተ ክህነት፣ በሰማይ በምድሩ እንደ የተሟላ ስጦታ ይዞ ጫካ መቀመጥ፣ ብሞትም ልሙት ብሎ ይህን ስጦታ ደፍኖ መሞት። ስንቶች እያለቀሳችሁ፣ ስንቶች አንድ ነገር በሆን በሽተኛ ለመሆን ራሳችሁን ያዘጋጃችሁ ሞልታችኋል። ራሳችሁን መቆጣጠር የማትችሉ ሰዎች አላችሁ። እኔ የጨነቀኝ አሁን እድሜ የምለምን ስለ እናንተ እንዳትታመሙብኝ ነው። ወይም እንደ ወደ አንዱ ሰወር ብዬ ተረሳስተን አሉ እያላችሁ ብጠፋ ይሻላል እንጂ እያያችሁማ ብጠፋ ስንቶች በሽተኛ ይሆናሉ፣ ስንቶች ይታመማሉ፣ ስንቶች አወዳደቃቸው ይከፋል። በማዳን ፈንታ ወገኖቼን መጉዳት እንዳይሆንብኝ መጨረሻዬን ያሳምረው። ይገርማል፣ ይገርማል ነገሩ። አንተ አገር ጥለህ የምትሄድ የምትፈልገውን ነገር ለማግኘት አይደለም። ተመልከቱ። ይሄ ሁሉ ደግሞ ስጦታዬን የማውቀው ገና ከድሃይቱ እናቴ ቤት እያለሁ አብረውኝ ያደጉት ተማሪዎች በዘመናዊ ትምህርት ቤት ስንማር ያደጉት ይመሰክራሉ። ያን ጊዜም ድሃ ሁኜ በሕፃንነቴ ጠፈፍ ያለ ነው አካሄድ ዓላማዬ። ትልቅ ሰው መሆን ብቻ ነው የምፈልገው። ተልከስክሶ ማደር አልፈልግም። ይሄ ነው የሚወጣ ጥጃ ከገመዱ ነው አይደለም ወገኖቼ? እንደዚህ ነው የሚባለው። ደግሞ ምንድን ነው የሚባል አለ? የማትወጣ ጥጃ እናቷ በርግጫ። እንዴ የሁል ጊዜ ጥሩ ጥሩ እንደማውራት ያለብን አንዳንድ ጊዜማ ልንገራችሁ፣ ስታረገው የኖርክ ነው። ማዘር እያለ በጥፊ የመታት የለም እናቱ ነው። አባቱ በእርግጫ የመታ የለም። የማትወጣ ጥጃ እናቷን በእርግጫ የማይወጣው ላይ እናታችሁ እያየ ወላጆችን አያት ቅማንቱን ያስቀይማል፣ ያሳዝናል። ሽማግሌውን ካህናትን ያሳዝናል፣ ባይታውያንን ያሳዝናል። የማይወጣው ያ ያለቀለት የወደቀ የቁም ድርቅ ነው። ያ ተስፋ የለውም። መንክር እግዚአብሔር ላይ ለቅዱሳን ይሁን በልቅስ። ይህም ለአንተ ትምህርት ነው። እየነካካሁ እየኮተኮትኩ ነግሬ ነው የምሰድ። መቼም የ3 ቀን ጠበልተኛ ነህ። እንኳን ልትመንን እንኳን አብረህ ልትኖር የ3 ቀን የ7 ቀን ጠበልተኛ ነህ። ሳታመልጠኝ ልንገርህ ልቅስ የዘላለም ስንቅህን ነው ሰጥቼ ከዛ በላይ ደግሞ የፈለኩትን ተናግሬ መወደድ ወይ የፈለኩትን እንደምናገር አይደለ ግን ትወዱኛላችሁ። አዎ ሌላ የሌለው ሰው የያዘውን ማክበርና የያዘውን መውደድ ግድ ነው። ሌላ የለም ማለት አንድ አባ ዮሐንስ እኔን ጠልታችሁ ምን ትደርሱ? በግዳችሁ ቢሆን ውደዱኝ። ሌላ ትክ ስለሌለ እኔም አሁን መወዳችሁ ሌላ ስለሌለኝ ከእናንተ ሌላ ሀብት የለኝ፣ ንብረት የለኝ፣ አዝመራ የለኝ። የሰው ማሳ አይ እንደው እንጂ የሰው ስንዴ አይ እንደው እንጂ ስንዴ የለኝ። ስንዴ እናንተ ናችሁ፣ አዝመራዬ እናንተ ናችሁ። የኔና የእናንተ ፍቅር ትክ የሌለው ስለሆነ ነው። ለእኔ ትክ የላችሁ፣ ለእናንተ ትክ የለኝ። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 እና 41 ላይ ነቢዩን በነቢይ ስም የተቀበለ የነቢዩን ዋጋ ያገኛል ይላል። ስለ ጻድቁ ስለ አቡነ ተክለ ሃይማኖትማ ዓመታዊ ክብር ልንገርህ። ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል። አክብር ልቅስ አክብር ገጸ አረጋዊ ትላለች ኦሪት። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 32 ሽማግሎችን ነጭ ጠጉር የበቀለባቸው ሽማግሎችን አክብር። ሲመጡ ብድግ ብለህ አክብራቸው። ወንበርህን ለቀህ አስቀምጣቸው። እነዚህ ሽማግሎች ናቸው። ይኸውልህ አርጅተዋል አይደል? ከ50 ዓመት በላይ ናቸው። አንተሳ ገና የ20 ዓመት ብዙ ይቀራል። ገብቶሃል?
ብዙ ይቀርሻል። ስለዚህ ብዙ ስለሚቀራችሁ ከሽማግሌ ለመድረስ ብዙ ስለሚቀራችሁ ሽማግሌዎችን አክብሩ፣ ባልቴቶችን አክብሩ፣ ወላጆቻችሁን አክብሩ፣ እርስ በርሳችሁ ተፋቀሩ፣ ሕፃናቱን በእንክብካቤ አሳድጉ፣ እነሱም ነገ ያድጋሉና። ዛሬ የምንለፋ እኮ ለእነሱ ለማስረከብ ነው፣ ለእነሱ ለማውረስ እኮ ነው በረሃውን ያቀና ነው። እነሱም በትኩረት መታየት አለባቸው። ሕፃናት እየተነታረክሽ ታሳድጊያቸዋለሽ፣ ተነታራኪ ልጅ ትወልጃለሽ። እየተናከሳችሁ ታሳድጓቸዋላችሁ። ባላገሩም አንዱ ጉልቻውን በእግሩ ይረግጥና ከሚስቱ ጋር ይነታረካል፣ ሞንተረጅ ይገጥማል። ያን ያየ ልጅ የባሰ ሆኖ ቁጭ በል። ምን ይማር? በጎ ነገር አልተማረም አይደለም። ፊደል ባይቆጠርለት፣ ካህናት ባይቀጠሩለት ባይሆን ከቤቱ ከእናት ከአባቱ በጎ በጎ ነገር መማር አይችልም። ኧረ እባካችሁ ሀገሪቱን አትበድሏት፣ እሾህ አትትከሉባት፣ እንቅፋት መርዝ አትትከሉባት። አጣርተነው እንለፍ ወገኖች፣ እንተካ መጪውን ትውልድ፣ የመጪውን ትውልድ አይምሮ ልቦና። የእናንተን ተውት እሺ፣ ራሳችሁን ከጠላችሁ ትውልዱን ግን ይዘነው አንውደቅ። ገብቷችኋል ወይ? ትውልዱን ይዘነው አንውደቅ። እኛ የምንሰራውን የበለጠ አጠናክረውት እንዲወጡ። ክፉ ከሆናችሁ ክፋቱን ማለት ነው። ወጣት ዛሬ ክፉ ከሆን አንተን ይዞ ይሄ የሚወለድ ገና የሚወለደው የ7 ዓመቱ የ8 ዓመቱ የእኛን ይዞ ነው የሚሄድ። ስለዚህ ክፋታችን ስለ እኛ ሳይሆን ስለ ትውልዱ ስንል ክፉ ነገር እንተው፣ ሙስናን እንተው፣ ምቀኝነትን እንተው። በጎ ምግባር ይኖረን፣ ቅን ልቡና ይኖረን። ወጣት ጥሪዬን አስተላልፋለሁ፣ አደራዬም ጥብቅ ነው። ይህን አደራ በጽዮን ተራራ ነው የምትሰጡ። በምድር ዓለም ከንፈርህን መጠህ የምትቀር እንዳይመስል። ማስተማሬን የወንቅሸት ቅዱስ ገብርኤል አንድነት ገዳም ተራራው ይመሰክራል፣ ይመሰክራል። እንኳን እየወደዳችሁኝ፣ እንኳን ከራሳችሁ በላይ እየወደዳችሁኝ ቀርቶ እምቢ ብላችሁ ብትክዱኝም ማስተማሬን ተራራው ይመሰክራል፣ ዛፉ ይመሰክራል። ማስተማሬን የወንቅሸት ቅዱስ ገብርኤል አንድነት ገዳም ድንጋዩ ይመሰክራል። ማስተማሬን ዝም አይልም፣ ዝም አይልም። ስለዚህ አደራ ጥብቅ ነው። እሺ ወገኖች፣ ወጣቱ አይዞ፣ ጆሮውን ክፈተውማ፣ በብርሃን በመንፈስ ቅዱስ ቁልፍ ክፈት ጆሮህን። እናንተ እኮ ብር ሲባል ነው ደስ የምትሉ። ብር ሲባል ደስ ይላችኋል አይደል? አዎ፣ ይህ ጥቅም የለውም። ምንድን ነው አንዲት ሴትዮ ከመናፍቅነት ተመልሰው ከዚህ ላይ መድረኩ የተነገረ ነገር ነው። መናፍቅ ነበርኩ አሉ እና አባ ዮሐንስ እንዴ እዚህ ዓለም ብትሄጅ በዚህ መለሽ ዓለማዊ ብትሆኝ ብር ታገኝ ይሆናል ግን አይጠቅምሽም አሉኝ ብለው በቀደም በኢቲቪ ነው የማየው። ስለዚህ አሁንም ወገኖቼ አይጠቅምም። እሺ የሚጠቅማችሁ ምንድን ነው? እግዚአብሔርን መከተል። ተክለ ሃይማኖት ጻድቁ ይኸውልህ ተጠቀሙ፣ እኛንም ጠቀሙ። ምን ሆነው ነው? ተሹመው ነው? ተሸልመው ነው? ሰፊ መሬት ኑሯቸው ነው? አርሰው ነው? ነግደው አይደለም። ንግዳቸው መንፈሳዊ ንግድ ነበረ። ፍጥረቱን ሁሉ ወደ እግዚአብሔር አቀረቡት። ወንጌል ሰበኩ። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብለው በኢትዮጵያ ምድር ኢትዮጵያዊ ሐዋርያ አስተማሩ፣ ሰበኩ፣ አገለገሉ። ያን ጊዜ ተፈጥሬ በሆን ኖሮ የአሁን እኮ ክፉ ትውልድ፣ እርግጥ ያን ጊዜም ክፉ መከራ አግኝቷቸዋል። እሳቸው ሰው የራሱን እየሆነ ነው እንጂ ምናልባት በዛን ሰዓት ሰው አይደል መቼስ ዘመኑ ተቀየረ እንጂ ሰውም ሰው ነው። ሰው ሲያድግ ሲተካ፣ ሲወለድ ሲተካ ምንም ያው ነው። እሳቸውም እኮ መከራቸውን ሲያበሏቸው ነው፣ ሲያሰቃዩቸው ነው። እንደምን ቆያችሁ? እግዚአብሔር በቅዱሳን ላይ ድንቅ ነው ይላል። የእኛ ጌታ የሞተ አይመስላል ይሰጠዋልና። ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ ያቺ ሱነማዊቷ ሴት ልጇ ሞተባት። በልጇ ሞት ተጨንቃ ወደ ኤልሳዕ ነበር የገሰገሰችው። ወደ ጠንቋይ፣ ወደ ሕክምና፣ ወደ ባለመድኃኒት አልሄደችም።
እየተምዘገዘገች ወደ ቀርሜሎስ ተራራ ወደ ኤልያስ ወደ ኤልሳዕ ሄደች። ነቢዩ ኤልሳዕ በርቀት ተመለከታት። ያዘነች የተከዘች ሴት ትመጣለች። ማዘኗን አውቋል። ግን አለ ምን እንዳገኛት ማወቅ አልቻልኩም፣ እግዚአብሔር ሰውሮብኛል። ለሰው ልጅ ሁሉን ማወቅ አልተሰጠውም ልበል ከዚህ ላይ እንጂ ሰው ሰው ነውና ሁሉን ማወቅ የሚችል ማነው? እግዚአብሔር ብቻ ነው። የሰው ልጆች የምናውቀው አለ እንድናውቅ የተፈቀደልን እንደየእውቀታችን እንደየስጦታችን። ነገር ግን ሁሉን ማወቅ አይቻልም። ሁሉን የሚያውቅ ጌታ ነው። አያት፣ ሴትዮዋ አዝናለች። ያዘነች የተከዘች ሴት ናት። ምን እንዳገኛት ግን ሰውሮብኛል፣ ማወቅ አልቻልኩም። መጣችና እግሩ ስር ወድቃ ልጄ ሞተ አለችው። ላሳጥርላችሁ ያ ይዘው ሄዱ። ያ ኤልሳዕ ያንን ልጅ ታቅፈው ወደሚጸልይበት ወደ ጸሎት ቤቱ ወደ ሰገነት አወጣው። ከሰገነት አወጣና ልጁን አጋድሞ ሬሳውን አጋድሞ፣ የተጋደመው ምንድን ነው? ሬሳ ነው። ነፍሱ ከስጋው ተለይቷል። ሰውነቱ ቀዝቅዟል። ሰዓቶች ተቆጥረዋል ከሞተ በኋላ። ነቢዩ ኤልሳዕ 12 ጥንድ በሬ ትቶ እንደ ክርስቶስ ሰምራ ዓለም በቃኝ ብሎ በረሃ የገባው ጻድቁ ነቢዩ ኤልሳዕ ያንን ልጅ አጋደመውና አፉን ካፉ እጁን ከእጁ እግሩን ከእግሩ እያደረገ ሰባት ጊዜ እየወደቀ እየተነሳ እየወደቀ እየተነሳ ጌታ ሆይ አድንልኝ፣ ፈውስልኝ አለው። ሙቶ የነበረው ልጅ ተነሳ። መንክር እግዚአብሔር በላይ ለቅዱሳን ይሁን። ሰይጣንም እንጂ በኃጢአተኞች ላይ ድንቅ ነው አይደለም እንዴ? በሕይወት ያለውን ሰው ይገላል። ትዳር ያለውን ሰው ያፈርሳል። በ10 በ15 ልጅና የልጅ ልጅ ተከቦ የነበረው ይበትናል። ሰይጣንም እንጂ በወዳጆቹ ላይ አድሮ በኃጥአን ላይ አድሮ የሚሰራው ስራ ድንቅ ነው። በተመሳሳይ ልንገራችሁ አይደለም የጎበዙን ተማሪ አይምሮ በመውሰድ ተማሪዎችን እየመራ በመምህራንና በአካባቢ በተመልካች ይደነቅ የነበረውን ተማሪ ባዶ ያደረገው ሰይጣንም እንጂ ያ ክፉ የአረመኔ ያ እኩይ ሰይጣንም እንጂ በመሰል ሰዎቹ ላይ አድሮ ቤት ያፈርሳል፣ እውቀት ይቀንሳል። ጀግናውን ተምዘግዝጎ የሚያርሰውን ገበሬ ጉልበቱን ባዶ ያደርግበታል። ደግሞ በቀደምስ አንዱ ቡዳ ምንድን ነው ያለ? በቅሎ በላለሁ። ለካ የአገሬን ጋሪ የፈጀው እሱ ነው። ባይሆን ባይሆን እንኳን ቢያውቁ ጊዜ ጋሪ እንኳን ገብቶ ገዝቶ ጋሪ እንዳይጎትትና ያደረጉት። ኧረ ግፍ በዛ፣ ኧረ መከራ በዛ። አሁን እኮ ከሚታወቀው ፈተና ይልቅ ስውሩ ፈተና ይበልጣል። ስለማታውቁት ነው። ስውሩ መንፈስ ርኩስ በውስጥ እየተወረወረ በማታውቁትና የሰው ባህሪ የሰው ሕሊና በድብቅ ለዳኛ የማይቀርብ ሽማግሌ የማይሰማ አባቴ ናለኝ ወንድሜ ድረስልኝ ብለህ የማታዋየው ስውር ፈተናው መከራችን ብዙ ነው። ማናዋየው ብዙ መከራ አለበት። እግዚአብሔር ከዚህ ሁሉ መከራ ያውቃል። እግዚአብሔር በወዳጆቹ ላይ ድንቅ ነው። እግዚአብሔር በቅዱሳን ላይ ድንቅ ነው። ሰይጣን ደግሞ በራሱ በወዳጆቹ በመሰል ሰዎቹ በኃጥአን ላይ ድንቅ ነው። ቤት ያፈርሳል፣ ደም ያፈሳል፣ ድንበር ያፈርሳል፣ ዋርሳ ይወርሳል፣ ሐሰት ይናገራል፣ ሰውን ያስዋሸዋል፣ ጉልበት ይሰልባል። አሁን የሚሰለብ እኮ ሰላቢ ሲባል እርጎና ዶቄት መስሎሃል። ይህማ የተለመደ ነው። ጉልበት ይሰልባል፣ አይምሮ ይሰልባል፣ ጭንቅላት ይሰልባል።
እንደምን ቆያችሁ? ኤልሳዕ ሁለተኛ ነገሥት ምዕራፍ 4 ቁጥር 32 ላይ ሰባት ጊዜ ብድግ ቁጭ አለና ቀዝቅዞና ሙቶ ነፍሱ ከሥጋው ተለይቶ የነበረውን ልጅ አንስቶ አንቺ ሴት ነይና ልጅሽን ውሰጂ አላት። በሕይወት ተመላለሰ። እግዚአብሔር በቅዱሳን ላይ ድንቅ ነው። እግዚአብሔር በቅዱሳን ላይ ተአምራቱ ስራው ከአእምሮ በላይ ነው። እንዲህ ነኛ ጌታ ይሄን ዘን ነው በረሃ ይገባል።
አንዲት የወንጭፍ ድንጋይ መቋቋም የማልችል ሰው፣ አንድ የድግጣ የልምብጭ ለበጥ መቋቋም የማልችል ድሃና ደካማ ሰው፣ ብጠራው የሚደርስልኝ ብጮህ የሚመጣልኝ በለው በለው እንዳትለቀው ነው እንጂ ከዘመድም ከወዳጅም ሰው የለኝም ነበር።
ማንን አምኜ ነው በረሃ የገባሁት? የሰራዊት እግዚአብሔርን አምኜ ነው የገባሁት። የኔ ልዩነት ይሄ ነው። ሰው ሰውን ተስፋ ያደርጋል። ሰው በሰው ይመካል አይደለ? ማንን ያመንሁት? አንዲት ሴትዮ ምን አለች? ገዳሙን ለማቅናት ስመላለስ 2-3 ቀን ነው፣ አንድ ቀን እንደዛ አድሬ ነበር እና እኔ እንደ ማንኛውም ሰው ቤተ ክርስቲያኑን ሰርቶ ይባትላል፣ ይሄዳል፣ ይጠፋል መስሎኝ እንጂ ይህን ያህል መቀመጡን ባውቅማ ኑሮ ያን ጊዜ ከመደቤ ላይ መቁጠሪያውን እያንቀጫቀጨ ተጋድሞ ሳለ በመጥረቢያ አንገቱን ብለው ኑሮ አለች። በመጥረቢያ አንገቱን ብለው ኑሮ እኔ ይህ ሁሉ መች ታየኝ? ዓለምን ሰብስቦ እንዲህ ሲያጥለቀልቀው አሻግሬ ይህን ነገር ባይ ኑሮ ሳይቃጠል በቅጠል አንገቱን በመጥረቢያ ብየርፍ ነበር፣ መደቤ ቀብሬ ነበር ምትዋለች። የስንቶችን አባት የጀግኖችን አባት ተመደቡ። ይህ ሁሉ ታግሰን ነው የደረስነው። ውድ ኢትዮጵያውያን ደስ ይበላችሁ። አዎ የመከራ ሰው ነኝ። እሺ ወደ ትምህርታችን መንክር እግዚአብሔር በላይ ለቅዱሳን በልና ሌላው ክቡር ሞቱ ለጻድቅ ቅድመ እግዚአብሔር። ዛሬ ጻድቁ ተክለ ሃይማኖት ክርስቶስ ሰምራ ሰው የተወለደበትም ያረፈበትም ቀን ይታሰባል። ቤተ ክርስቲያናችን ቅዱሳን የተወለዱበት ቀን ይታሰባል። ቅዱሳን ያረፉበት ይታሰባል። ቅዱሳን ደግሞ ታላላቅ ታምር የሰሩበት ይታሰባል። እንደዚህ አይነት ቅዱስ ዮሐንስ አሁን ጌታ የተጠመቀበት ጥምቀት ተባለ። ጌታ ስለተጠመቀ አብሮ ደግሞ ማን ታሰበ? ጻድቁ ዮሐንስ አጥማቂ በመሆኑ አይሁላችሁም ያለው ክብር ለዚህ ጥምቀት ጥር 11 ቀን ጥምቀት ይባላልና እና ቅዱሳን ሲወለዱ ሲያርፉም ይመሰገንላቸዋል። ዛሬ እንዲሁም ክርስቶስ ሰምራ በረፍት ቀኗ ምንድን ነው ያለች? ገድሏን ታምራቷን ሁሉ ተናገረችና መጀመሪያ ገድሉን ያነበበ ቤተ ክርስቲያን የሰራ በማለት በግንቦት 12 ቤተ ክርስቲያንን የተሳለመ አለችና ጫማዬን የሳመ ጉልበቴን እንደገና ደግሞ ከፍ ሲል ወደ ላይ የዛሬው ነሐሴው በነሐሴ ተስካሬን ያደረገ ለድሃ ያበላ ያጠጣ በቤተ ክርስቲያን የተሳለመ ወደ ላይ እንዲያው አብሮ እንደው በትክክል ብላ ትጽፈዋለች ተጽፏልና የዛሬው ክብሩ የነሐሴው በጣም ጸጋው ክቡር ነው። በእውነት ዛሬ አቡነ ተክለ ሃይማኖት ነሐሴ 24፣ እናታችን ክርስቶስ ሰምራ ነሐሴ 24፣ ያውም ባሊያም ዮርዳኖስ ወምሸት ቅዱስ ገብርኤል። በሌላው ቦታስ እስካሁን ድረስ ያው ዓርብ ስለሆነ ነው እንጂ እስካሁን አይቆይም ነበር፣ ሰው ይበተን ነበር። በሌላ በእናንተ ግን አንበተንም። ጠዋትም ማታም በምስጋና ስለ ጻድቁ ተክለ ሃይማኖት፣ ስለ ክርስቶስ ሰምራ፣ ስለ መድኃኔዓለም፣ ስለ ድንግል ማርያም እንዘምራለን። መዝሙር 115 ቁጥር 6 ላይ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው። እናንተ ሰው ሲሞት የጠጁ ጌታ በቅሎ ይሸልማል፣ ሚሾ ደርዳሪው ይቀጠራል። አይደለም ወተቱ ገበሬ፣ ወተቱ ገበሬ፣ ገበሬ ሞተ እንደው በቅሎ ይሸለማል። አልቃሹ ሚሾ ደርዳሪው ይቀጠራል። ተፈልጎ ነው የሚመጣ። የጠጁ ጌታ ያለ ውሸቱን ነው እኮ ጠላም አልተጠጣበት እዚያ ጠላም አልተጠጣበት እንግዳም አልገባበት። ከሞተ በኋላ ግን የጠጁ ጌታ የስጋው ጌታ ገዳይ ገዳይ ዝንብም አልገደለበት። መግደል ጥሩ አይደለም። ነገር ግን እንደ ቁም ነገር የሌለው ሁሉ ኧረ ገዳይ ስጋ ይሆናል። የኃጥአን ሞት ነው። ሞቱ ለኃጥእ ጸዋግ ይላል። የኃጢአተኛ ሰው ሞት ጠማማ ነው ይላል መዝሙር 33 ቁጥር 21 ላይ የኃጢአተኛ ሰው ሞት እንደ ክፋቱ በሕይወቱ ዘመን እንደሚሰራው ክፋት ሞቱም ጠማማ ነው ማለት ከሞተ በኋላ መርዝ ለአካባቢ ለቤተሰብ መርዝ ይሆናል ማለት ነው። ከሞተ በኋላ እኔ አካሄዴን አሳምርልኝ ብለው እኮ ለዚህ ነው እኮ ከሞት በኋላ እናንተ ሰላም እንድታሉ፣ የሚያውቀኝ የሚወደኝ ሰላም እንዲያደርግ፣ እንዳይጣላ፣ እንዳይጋጭ ራሱ አመቻችቶ ከወሰደኝ በቃ የተመቻቸ። በቀደም ሐምሌ 30 በሆነው ምክንያት ይሆን ብዙ ሰው ይሞታል፣ ብዙ ሰው በሽተኛ ይሆናል። እንዲህ አይነት አሟሟት አያምጣብን ነው። የኃጢአተኛ ሰው ሞት ሞቱ ጠማማ ነው የሚለው በሕይወቱ ጠማማ እንደሆነ ሁሉ ሲጨርስም ሲሞት እናትና ልጁን ወንድማማቹን አፋጅቶ ሀብቱን ሳያስተካክል መሬቱን ሳያስተካክል ይሄድና ሲያፋጃቸው ይውላል። እንደገና ከሞተ በኋላ ነው። በሕይወት አያስማማ ሲሞትም ያው እንዲያይሆን እና የጻድቅ ሰው ሞት ግን ክቡር ነው ማለት በሕይወታቸው ዘመን መከራ ተቀብለው ተርበው ተጠምተው ፍርክታ ለፍርክታ ዋሻ ለዋሻ ተንከራተው ተሰድበው ታምተው ተደብድበው ታስረው ተገርፈው ተሰቃይተው በራቁት በጾም በጸሎት በብርድ በመከራ በእዝ በበዓል በሽፍታ እጅ ባላውያን ካህናት በከሃዲያን መኳንንት በነገስታት ተገስጸው ተንገላተው በየአደባባዩ በየምኩራቡ በየቤተ መቅደሱ ስቃይ ተቀብለው መጨረሻ ላይ ግን የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው። በዚህ ዓለም በተቀበሉት መከራ መላእክት ጻድቃን ሲሞቱ ምንድን ነው መሰል ወገን ልንገርህ ሆይ ጻድቃን ሲሞቱ መላእክት እያሸበሸቡ መላእክት በክንፋቸው እያጨበጨቡ በእግራቸው እያሸበሸቡ ነው የሚወስዱት ጻድቃን ሲሞቱ። ኃጥእ የሞተ እንደው ግን አይበል አይቅመስ። እሱም ሲሞት እየተጨነቀ እየተፈራገጠ እየተሰቃየ ይሞታል። ሰይጣን ዲያብሎስ ጥርሱን አግርጦ ምላሱን እያውለበለበ ጥፍሩ ጥፍርሽን የምታሳድጊያለሽ አይደል? ጥፍራቸውን የሚያሳድጉ ሴቶች አሉ። አንደኛ እኮ ጥፍርሽን ማሳደግሽ ስራ ፈትነትሽን ይገልጸዋል። እኔ አሁን ጥፍሬ ይድግ ብል ጥፍሬ ለማሳደግ አልችልም። ድሮ አባቶችን ስንረዳ ድስት ስናጥብ፣ ብረት ድስት ስናጥብ፣ ማድጋውን ጋኑ ስናጥብ ራሱ ምንም መቁረጫም አይፈልግም፣ ራሱ ያልቃል። አንቺ ስራ ስለሌለሽ መሮ መሮ አስመስለሽ ጥፍርሽን ስራ ፈትነትሽን ይገልጸዋል። የስራ ፈትነት ምልክት ነው ጥፍር ማሳደግ። ከዚያው በላይ ግን የዲያብሎስ ሴራ ነው። ትክክለኛ ወዲህ ከሕገ እግዚአብሔር የወጡ ሰዎች ናቸው ጥፍራቸውን የሚያሳድጉ። ምንም አይጠቅምም እኮ ሁሉ እንሁን ማለት ገሃነም መግባት እኮ ነው። በዛ ጥፍሩ የረዘመ ነው። በጥፍሩ ነው ይህን ጭንቅላቷን በስቶ ያችን የኃጥእ ነፍስ ነፍሷን ሞጭቆ የሚያወጣት። ለዛ ነው የእሱ ጥፍር። አንቺ ምን ልታወቂ ነው ጥፍርሽን ያሳደግሽ? ከዛ በላይ ደግሞ ቀለም ይቀባል። ቀብቶታል እሱ ራሱ አይደለም። እንደ ስጋችሁ እንደ ቆዳችሁ አይደለም አይደል? በቃ ከዚህ በላይ ቀለም አያስፈልገውም። ጥቁር ብትቀቢው ቢጫ ብትቀቢው ላፈር ነው፣ ምን ብላሽ ነገር ነው፣ ጥቅም የለውምና የሚጠቅመውን ለመስራት ያብቃል። እና የጻድቅ ሰው ሞት በእግዚአብሔር ዘንድ የከበረ ነው። ጻድቃን ሲሞቱ ሰራዊተ መላእክት ይወርዳሉ። ምን እነሱ ብቻ ቅዱሳን ሰማዕታት ይወርዳሉ። እነሱ የሰራዊት ጌታ እግዚአብሔር እናቱ ድንግል ማርያም ይወርዳሉ ቅዱሳን ባሉበት። ኃጥአን ሲሞቱ ደግሞ ሰይጣን እስከ ሰራዊቱ ነው የሚመጣ። ሳጥናኤል ለምን ግብረ አበሮች ሊጠቅምሽ እንዳይመስልሽ ወስዶ በርባሮስ ከቶ ሊያሰቃይሽ ነው። የእሱ ወዳጅ የለውም። በዚህ ዓለም ወዳጅ የለውም፣ ወዲያኛው ዓለም ወዳጅ የለውም። በዚህ ኃጢአት ስሩ ስሩ ይላል። መጨረሻ ደግሞ ሰዎች እንጦሮጦስ ይወርዳል። እንዲህ ስለሆነ እንግዲህ ዛሬ መንክር እግዚአብሔር በላዕለ ቅዱሳን የሚለው በመዝሙር 67 ልክ ነው፣ አልተሳሳትኩም። 67 ቁጥር 37 ላይ 35 ላይ መንክር እግዚአብሔር በላዕለ ቅዱሳን ማለት እግዚአብሔር በወዳጆቹ ላይ በጻድቃን ላይ ድንቅ ነው። ትምህርቴን ላቋርጥ ስለሆነ እንግዲህ ያስተማረን የመከረን ዘበና አምላክ የተመሰገነ።